እሱን ለማግኘት እውነት ለመናገር በጣም ብዙ ውጣ ውረድ።
እንዴት ናችሁ? ደህና ናችሁ ወይ? የ YouTube channel ቤተሰቦች፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነችውን ውዶች የባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ከሰላምታ ከጤና በስተቀር ሌላ ሁሉ ትርፍ ነው። መሰረት ነኝ። ዩቱቤ like share እያደረጋችሁ ብታበረታቱኝ፣ subscribe እያደረጋችሁ ተው ተው ውዶችዬ ተው አበረታቱኝ። እና በነገራችን ላይ ትናንትና በለቀኩት ቪዲዮ ስለ ሄለን ጉዳይ ቪዲዮን by the way በተለያዩበት ቀን ነው የሰራሁት። ማታ ላይ ግን መልቀቅ ከበደኝ። በጣም ነው የተናደድኩት። እውነት ስሜታዊ ነው የሆንኩት። በጣም እኔ ከምወደው ፍቅረኛዬ ጋር እንደተለያዩ አይነት ስሜት ነው የተሰማኝ። በጣም ነው በተለይ ሄሉ አንገት ደፍታ ሳይ ማለት ነው የእውነቴን ነው የምላችሁ በጣም ነው ያለቀስኩት። እና አላቅም። በነገራችን ላይ ሄሉ የሰው መውደድ አላት። እግዚአብሔር የሰው መውደድ ይስጣችሁ ሁላችሁንም። እና comment ላይ comment በነገራችን ላይ comment አድርጉልኝ። Comment በጣም እንድሰራ ያበረታታኛል። እና እንዳልክ ተለያይቶ በማግስቱ ጉዱን አላየሽም ወይ እያላችሁ ነበር። አይቻለሁ አይቻለሁ። ትናንትና ቪዲዮ ስለቅ እሱን አይቼ ነበር እንደውም እና አልጠበቅኩኝም እና ከባድ ነው። አንዳንድ ጊዜ ህይወት እናንተ በምትፈልጉበት መንገድ አይደለም የምትመራችሁ እና እሷ በፈለገች መንገድ ነው የምትመራችሁ። እኛ እንዳሰብነው እና እኛ እንደተመኘነው ነው ነገሮቹ ቢሳኩ በጣም ደስ ይለኝ ነበረ እውነት ለመናገር። ግን አንዳንድ ሰው በትዳር መሀልም ሆኖ ሲጣላ ቶሎ ብሎ ወይ እሷን የጎዳ ይመስል ወይ ደግሞ እሱን የጎዳች ይመስል ቶሎ ብሎ በ2 ወር በ3 ወር የሚያገቡት ሴትም ወንድም አግባብ ነው ብዬ እንትን አልልም። አንድ ሰውን ለመናደድ ብሎ ትዳር መመስረት የለበትም። አንዱ ስላገባ ማግባት የለበትም ማለት ወስኖ ትዳር ትልቅ ነገር ነው። ትዳር ትልቅ ተቋም ነው እና አንድ ሰው ለማብሸቅ፣ አንድ ሰው ለማናደድ ተብሎ ፍቅረኛ ባይያዝ፣ አንድ ሰው ለማናደድ፣ ከአንድ ሰው የበለጥኩ ነኝ ብሎ ለመታየት ለጉራ ጓደኛ መያዝ አግባብ አይደለም። ምክንያቱም ዞሮ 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 አይዘልቅም እና ኪሳራው ዞሮ ዞሮ ለእናንተ ነው። በቆፈራችሁበት ጉድጓድ ነው የምትገቡት። እና ወደ ትናንትና እንዳልክ በለቀቀው ቪዲዮ ያው ያበሽቃል ማለት ለሄለን ምንም አይነት ስሜት አልነበረውም። ሄለን ይሄንን ምን ያህል mood ውስጥ እንደሆነች እንግዲህ እሷ ነች የምታውቀው። ቪዲዮ አልለቀቀችም። ሄለን በጣም ትንሽ ነገር የሚሰብራት በቃ ቶሎ የምትከፋ እንባ የሚቀድማት ሴት ነች። ያው የታወቀ ነው እና ቢያንስ ሴትን እንኳን ማግኘት ቢፈልግ እንኳን ለእሷ ክብር ቢኖረው አሁን እንዴት ትናንትና አንድ የምትወዱትን የምታፈቅሩትን ሰው ብቻ በአፈቅራትም ራሱ ይወዳታል። አፈቅራትም አይባልም ያፈቅራታል። እሱ በቃ ያላመነበት የሆነ case አለ። በቃ ውስጡን ያላሳመነ ነገር ኖሮ ነው እንጂ አይወዳትም ማለት አንችልም። ግን ለእሷ ስሜት ቢጨነቅ ለእሷ አእምሮ ቢጠነቀቅ በማግስቱ ሴት ይዞ መጥቶ ረጅም ጊዜ የምር ሄለን ራሱ ረጅም ጊዜ የምታውቁ በስልክም በአካልም የምታውቁ እንደዚህ ጉንጩን አገላብጣ አልሳመችው። እውነት እንነጋገር ሲባል እውነቴን ነው። አንገቱ ስር ገብታ ነው ቅፍ የምታደርገውና እሷ እንኳን በጣም የተረጋጋች ሴት ነች። እንደውም ከግልጽነቷ ጋር በቃ ግልጽ ነች። በጣም የተረጋጋች ልጅ ነች። ያው ቀልድ ታበዛለች እንጂ ሄሉ እች ትናንትና መጣ ይኸው አገላብጣ ጉንጩን ትስምልኛለች። እና እኔ እወድሃለሁ መቼ ከሄሉ ጋር በቃ ዞሮ ዞሮ ከመቼ ከሄሉ ጋር ተለያይቶ እኔ ፍቅሬን ልግለጽለት ብላ እያለመች እያለመች ይኸው ተሳካላትና መጣች። እኔ የገረመኝ ትንሽ ለሄሉ እንኳን ደውላ እንገናኝ ስትለው ራሱ አንደኛ አሁን ፍቅረኛ መያዝ ማለት ከሄሉ ጋር break up በቃ ከሄሉ ጋር እንትን ብሏል። ግን ለሄሉ ቢጠነቀቅ ቢያንስ ሄሉ ትንሽ ነገር እንደሚያስከፋት ያውቃልና ምን ችግር አለ እንዴ? ትንሽ ጊዜ ቢቆይ ሴት ለማግኘት ከሴት ጋር ለማውራት ለወደፊት እቅድ ለማወያየት ይደርስ ነበር እኮ። ለሄሉ ለምንድን ነው ማሰብ ያቃተው? እኔ ለሴት ልጅ እጨነቃለሁ፣ ለሴት ልጅ ክብር አለኝ ካለ ታዲያ ሄሉ ምን ያህል እንደምትጎዳ እያወቀ ቢያንስ ትንሽ ሳምንት ትንሽ የተወሰነ ቀናት መታገስ አቅቶት ነው። እሷም በተለያየ በማግስቱ ሴት ይዞ የአጥንቴ ፍላጭ የአጥንቴ ግላጭ እያለ እዚህ የምር ብሽቅ ብያለሁ ቪዲዮውን ሳየው ማለት ነው። ግን ነገሩ ግን እውነታው ተነጋግሮ የወሰኑት ውሳኔ ቢሆንም እንኳን ልጅቷ በንግግር ቢያምኑበትም እንኳን ሄሉ በጣም ነው የምትሰበረው፣ በጣም ነው የሚከፋት። እንዴ እንዴት ነው አንድ ሰው ብዙ ሰዎች ስትጣሉ ከጓደኛ ጋር በትዳርም በፍቅረኛም ይሁን ብቻ ስትጣሉ በማግስቱ የሆነ ነገር ይዞ ከመጣማ ከእናንተ በፊትም እናንተ እያላችሁ ራሱ በቃ የሆነ ነገር አለ ማለት ነው። በቃ እየተጀናጀነ ነበረ ወይም የሆነ ያስቀመጠ ጉዳይ አለ እንጂ ምን ምስት እቃ አይደለችም። ከሱቅ አትገዛም፣ ባል ከሱቅ አይገዛም። በ2 ወር በ3 ወር ልዩነት ምስት አገባ አከሌ አከሌት ስትባል የሆነ ነገር መጠራጠር አለባችሁ። እና ስለዚህ ቺም ከዚህ በፊት እየደወልኩልሽ ስልክ አታነሳም ምናምን ብላ አሽቃበጠች እንጂ እና በአነሳላት ነው እንዴ ከች ብሎ እሱ ያለችበት እሱ ያለበት ድረስ መታ በእቅፉ ካልሆንኩልህ የልጆቼ እናት አንቺ ነሽ ወይ የአጥንቴ ፍላጭ የግራ ጎኔ የቀኝ ጎኔ ብሎ የሚያሽቆለማምጣት አይገርማችሁም እንዴ? እንዴ ትናንትና ሄሉን እንሰነባበት እንለያይ የሚል ሙዚቃ ጋብዞን በማግስቱ አይ አይ ወንድ አይ ወንድ አይ ወንድ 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 አይ እውነትም ማስመሳይ comment ላይ ለነገሩ ገልጻችሁታል። እውነት ልክ አድርጋችኋል። እውነት ይሄማ በቃ ያችን ልጦ ልጦ አሁንም ይችን ላጥ ላጥ አድርጎ እንደ ማስቲካ አጣጥሞ አጣጥሞ ያው ቃሉን አልጨርሰውም እኔና አስመሳይ ሰው ነው እያለችሁ ነበርና እንደዛ ባይሆን ኖሮማ ለሄሉ ይጠነቀቅ ነበረ። በጣም የእሷ ደስታ ያስደስተኛል ስል ነበር ደጋግሞና ሄሉ የአንቺ ደስታ ያስደስተኛል፣ የአንቺ ሀዘን ያዛዝነኛል ብሎ ነበር። ታዲያ በማግስቱ ሴት አቅፎ አስር ያገላብጣ ስትስም ምን ነበረ ማለቴ? ለዛኛውም አንድ ቀን የተዋወቅካት ሴት ይሄን ያህል መጨረሻ ላይ ማየታችሁ ከሆነ ሻይ ቡና ምናምን ስል እሺ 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 ችግር የለውም ችግር የለውም እያለት ነበር። ድምፁ ቀነስ ብል ሰምቻለሁ ነው እንግዲህ ምን ላድርግ አልዋሽ እና እውነቴን ነው ማለት ሰው እንደ ተዋደደ መጣላትም ያለ ነው። ግን ብትጣሉም እንኳን አንዳንድ ጊዜ እኮ ተጣልታችሁም እኮ የጥልማ ጥሉም ውስጥ እኮ ፍቅር አለ ማለት ፍቅራችሁን እኮ በጥል ውስጥ መግለጽ ትችላላችሁ። አንዳንዴ ማለት እንዴት ነው መሰላችሁ? አንድ ሰው ረጅም ዓመት አብራችሁ ኖራችሁ ተጣልታችሁ በማግስቱ ሴትን ወይንም ሴቶም ወንድን አንጠልጥላ ብትመጣ በፊትም ለእናንተ ቦታ የለውም ማለት ነው። ሰው ፍቅርም የለውም ቦታም የለውም፣ ለአእምሯቸውም ለእናንተ አእምሮም አይጠነቀቅም ማለት ነው። ስለዚህ በፊትም ከእናንተ ጋር አልነበረም ልቡ፣ ፎቶው ብቻ ነው ማለት ነው። ስለዚህ ጉዝ አካል ነበረ ከእናንተ ጋር ሲኖር የነበረው ማለት እኮ ነው። እና ደብሮኛል፣ ቪዲዮውን አይቼዋለሁ። እኔ አሁንም ሁለቱ ቢጣመሩ አብሮ ቢኖሩ ችግር የለብኝም እኮ። እኔ ለምን ሴት አገኘ ለምን ሌላ ህይወት መሰረትክ ደስ አላለኝም እያልኩ አይደለም እንዳልክን፣ ግን ለሄሉ ብትጠነቀቅ ትንሽ ጊዜ ማለት ይሄ የስራ ጉዳይ አይደለም። አሁን የስራ ጉዳይ የእንጀራ ጉዳይ ቢሆን እንደ ይሄ እኮ ጊዜ የሚሰጥበት ጉዳይ አይደለም ይባላል። ምክንያቱም ዛሬ ታውቆ ነገ አገባትም እኮ ያጥንቱ ፍላጭም ትሁን ምንም ትሁን የልጆቹም እናት ትሁን ዛሬ ስለተዋወቀ ነገ ድል ባለው ሰርግ ደግሶ ዛሬ ነገ ያገባታል። ይሄ አስቸኳይ ጉዳይ ነው ማለት አይደለም። ስለዚህ ለሄሉ ህሊና ስትል ለምን ትንሽ እንኳን ሴት ከማግኘት ራሱን ቁጥብ አያደርግም ነው። ማግኘት መፍቱ እኮ ነው፣ ግን አታስመስል ነው። እኔ ለአንቺ ይጠነቀቃሉ፣ ደስተኛ ሆነሽ እንድትኖሩ ይፈልጋሉ ያልካት ሴት በማግስቱ እሷን ሸኝተ ሴት ማግኘት ማለት ምን ማለት ነው? በቃ እሱ ነው የደበረኝ። እኔ መፍት ነው የፈለግከውን ማግኘትም ያለ ማግኘትም፣ ግን አታስመስል፣ አስመሳይ ነህ ማለት ነው ባጭሩ ነው። አላቅም እንግዲህ አላቅም። እኔ እንደዛ ነው የታየኝ። እኔ እንደዛ ነው እንግዲህ አመለካከቴ። Commentator ኦች ግን እወዳችኋለሁ። ጥሩ comment ነው የሰጣችሁኝ። ግን ደግሞ ቪዲዮውን share አድርጉ፣ አጫውቱልኝ እስኪ ቪዲዮ ትንሽ ሰዓት አልሞላ ብሎ አስቸግሮኛል። አዲስ ጀማሪም ነኝ እና እስቲ share አድርጉልኝ፣ subscribe አድርጉኝ፣ comment ም ጻፉልኝ። እወዳችኋለሁ። ቻው።